ምን አልሽ? ምን አልሽ?
ልቀቀኝ!
ትሰሚኛለሽ? እኔ ሮቤል ማንም ሰማ ማንም የኔ ጉዳይ አይደለም። ልጁን ታስወርጇለሽ ብያለሁ፣ ታስወርጇለሽ። አለበለዚያ እገልሻለሁ። ትሰሚኛለሽ? ባልኩሽ ሀሳብ የምትስማሚ ከሆነ ልጁን አስወጪው። አይ ካልሽ ግን ተመልሼ ስመጣ እዚህ ቤት እንዳላይሽ ኮተትሽን ሰብስበሽ ውልቅ ትያለሽ። አንቺ ውሻ! ጭራሽ ከአንቺ ብሶ ከአንቺ ብሶ።
ቆይ ሮቤል፣ ለእኔም አስብልኝ እንጂ ሴት ልጅ እኮ ነኝ። እድሜ ቆሞ አይጠብቀኝ።
ነገርኩሽ እኮ በዚህ ጉዳይ ላይ ደግሜ መናገር አልፈልግም።
እሺ ቆይ ምንድን የምትፈልገው?
እህት እንግዲህ አጨጭቅኛ።
ቤተሰቦቼ እኔን አለማየት ይፈልጋሉ። እንጋባ ስልህ ብር የለኝም ምናምን ብለህ ተራ ምክንያት ሰጠኸኝ። እሺ እሱ ይሁን አልኩ። ሴትነቴን ክብሬን ትቼ አብሬህ መኖር ጀመርኩ።
ያለ ገንዘብ መጋባት የሚቻልበት ያለ ወጪ ደግሞ መሰረግ የሚቻልበት መንገድ ካለ አሁንም ዝግጁ ነኝ።
ሮቤል፣ እኔ እኮ ስለሱ አላነሳውም። እሱ ያለፈ ነገር ነው። አሁን ግን ይሄን ጉዳይ ማልደራደርበት ነገር ነው።
እኔም እኮ ተጋብተን ልጅ ቢኖረን ደስ ነው የሚለኝ።
እፍ፣ እንደዚህ አይነት ተደጋጋሚና አሰልቺ ምክንያት አትንገረኝ።
ይኸውልሽ ገንዘብ ሳይኖረኝ ወልጄ ልጄን በማያውቀው መንገድ ማሰቃየት አልፈልግም።
ሰነፍ ሰነፍ ነህ። ለዛ ነው ሁሌ የሰነፍ ምክንያት የምደረድርልኝ።
ይኸውልሽ ልጄን እኔ ባደግኩበት መንገድ ማሳደግ አልፈልግም። ተረጂም በቃ።
ይኸውልህ እኔ አንድ ወስኛለሁ።
እኔ አልወሰንኩማ።
እየገባኸኝ አይደለም። ቆይ እኔ ማላውቀው ሌላ ታሪክ አለህ እንዴ?
ምን ማለት ነው? ማለቴ ምን አይነት ታሪክ ይኖራል?
አላቀልህም። ምናልባት ከሌላ ሴት ልጅ ካለ ንገረኝ።
እንዴት ነው አንቺ እኔን በእንደዚህ አይነት ተራና ልክስክስ ነገር የምጠረጥሪኝ?
እኔ ምን አውቃለሁ እንዴ? ግራ አጋባኸኝ እኮ።
በጣም ታሳዝኛለሽ። እሺ እንደዚህ አይነት ቀሽም ሴት አትመስይኝም ነበር።
እሺ ይቅርታ። እኔ ምን ላድርግ? እሺ
ዞር በይ እባክሽ። የልብሽን ተናግረሽ ከጨረስሽ በኋላ ነው ይቅርታ የምትይው?
እንውለድ ማለት አሁን እንደዚህ የሚያበሳጭ ነገር ሆኖ ነው?
አይሆንም አልኩሽ አይደለ? ምንድን ነው 10 ጊዜ የሞተ ጉዳይ እያነሳሽ የምትጨቀጭቂኝ?
እኔን ጨቅጫቃ?
አዎ አንቺን ጨቅጫቃ። እንደውም አንድ ነገር ልንገርሽ፣ የአንቺ ጭቅጭቅ ስላስመረረኝ ነው ውጪ እያመሸው የምገባው። አሁንስ ሁሉ ነገር ነው ስልችት ያለኝ።
ኧረ እባክህ ለምን ሄደህ የተሻለችዋን ፈልገህ አታገባም?
በቃ ተይኝ እንግዲህ።
እንዴት ነው አባት መጣህልኝ?
ዛሬ ምንድን ነው እባክሽ፣ ቤቱም አንቺም ድምቅ ብላችኋል።
አንዳንድ ጊዜ እንደዚህ ለየት ማለት ጥሩ ነው። አሁን አንቁም እንቀመጥ።
ምንድን ነው? ምን ተገኘ?
የሚገርም ነው የዛሬው ደግሞ እባክሽ። እንደዚህ እንደሚያምርብሽ አላውቅም ነበር።
አንዳንድ አስፈላጊ።
የኔ ውድ ሚስት ሁሌም መምረብ ያለብሽ። እሺ፣ እና ምንድን ነው?
የኔ አባት፣ 2 ዓመት ሙሉ በጣም በጉጉት ስጠብቀው የነበረው ነገር ተሳካ። ደግሞ አንተም ዜናውን ስትሰማ በጣም ደስ ይልሃል።
2 ዓመት ሙሉ ምንድን ነው? እኔ ሳላውቅ የውጭ process ጀምረሽ ነዋል?
ትቀልዳለህ አይደል? ሌላ ነገር እኔ እናንተ የሌለን ግን አሁን የሚያስፈልገን፣ በጣም የሚያስፈልገን ነገር።
መኪና ገዛሽ?
ሌላ ነገር፣ እኔ እናንተ የሚያስፈልገን።
ምንድን ነው? ቆይ እኔ እና አንቺ የሌለን ነገር እኔ ማላውቀው?
እንዴት ልነግርህ እኮ ግራ ገብቶኝ ነው። ምን መሰለህ፣ በቃ በጣም ያስፈልገናል እናንተ።
ኧረ እኔ መገመት አልቻልኩም። ቆይ ምንድን ነው? ግራ አጋባሽኝ እኮ። ሰላም አይደለሽም እንዴ? እንዴ ምንድን ነው?
አባቴ፣ በሆዴ ያንተን ነኝ ፍሬ ይዣለሁ፣ አርግዣለሁ። ደስ አይልም? እናት ልሆን ነው። አንተም አባት ልትሆን ነው። ደስ እንዳለኝ።
እንዴ ቆይ ምን እያልሽ ነው?
ዛሬ ሆስፒታል ሄጄ ነበር። Check አድርጌ ነው የመጣሁት።
እንዴ ቆይ ያምሻል እንዴ? ጤነኛ አይደለሽም? እቃቃ ጨዋታ መሰለሽ እንዴ? እንዴት ነው ይሄን የሚያክል ትልቅ ውሳኔ በራስሽ ፍቃድ ብቻ የምትወስኚው? ደግሞስ የእርግዝና መከላከያውን እየወሰድሽ አልነበር? መልሽልኝ እንጂ።
እንዴ አባቴ፣ ምን ሆነህ ነው? እኔ ልጅ እንደምትፈልግና ልጅ ቢኖረን ደስተኛ እንደምትሆን ነው የማውቀው። አሁን ምን ተፈጠረ?
አልፈልግም፣ አያስደስተኝም። ትሰምኛለሽ? በገዛ ፈቃድሽ እንዳረገዝሽው ነገ ጠዋት ሂደሽ
እንዳትጨርሰው፣ ከአፍህ ሊወጣ የነበረውን ቃል እንዳትጨርሰው። ቆይ አንተ ምን አይነት ሰው ነህ? እንዴት ነው የገዛ ልጅ የምገል የሚመስልህ? አንተም እኮ አባቱ ነህ። ምን አይነት አረመኔ ብትሆን ነው?
እንዴት እንደማታደርጊው አሳይሻለሁ። እሺ። ወይኔ ሮቤል ሰራችልኝ። ምንም ባልተዘጋጀሁበት ሁኔታ ከመሬት ተነስታ አርግዣለሁ ትለኛለች እንዴ? በእሷ ቤት እኮ እኔም በልጅ ለማሰር አስባ ነው።
አንተ ግን ምንድን ነው እንደዚህ የምትሆነው? ወንድ ልጅ አይደለ እንዴ? ስንቱ ልጅ ለመውለድ በየቤተ ክርስቲያኑ በየሆስፒታሉ በሚሄድበት ሰዓት እንደዚህ የምትሆነው አንተ ምን ሆነህ ነው? በዛ ላይ ደግሞ ልጅ የፈጣሪ ስጦታ ነው። ተው እንጂ ሮቤል፣ ምን ሆነህ ነው እንደዚህ የምትሆነው? በጣም የሚያስጠላ ባህሪ እያመጣ ነው። ደሞስ ልጅ የምትወልደው ከገዛ ሚስትህ እንጂ ከመንገደኛ መሰለህ እንዴ? እንደዚህ የሚያደርግ ብትረጋጋ ይሻላል።
ተወኝ በእናትህ ተወኝ። አንተ ምንም አልገባህም። እንዴ ቆይ ደግሞ ሚስቴ ብትሆንስ? ትሰማኛለህ? ልጅ እኮ ወደዚህ ምድር ሲመጣ ብዙ ነገር ነው የሚፈልገው። እኔ ደግሞ ለዛ ዝግጁ አይደለሁም። ደግሞ ገና ነኝ።
ተው እንጂ የኛ ጁጄ፣ በመቁረቢያ እድሜ ልጅ ነኝ እያልክ ምናምን ትፎግራለህ እንዴ? እንዴ ምን ሆነህ ነው አንተ?
አንተ ትቀልዳለህ አይደል? ለነገሩ ተው፣ እኔ የማደርገውን አውቃለሁ። እኔ ሮቤል በሴትና በልጅ ቁጥጥር ስርማ ሆኜ አልኖርም። እሺ።
በላውን ቀልብህን ሰብሰብ አድርግና ወደ ቤተሰብ ትኩረት አድርግ። እዚህም እዚህም እያልክ እንትን አትበል። ምን አይነት ሰው ነው በእናትህ?
አንተ ምን አለብህ? ምን ተነካ? ያልተነካ ግልግል አይደል የሚባለው?
አረ ሮቢ ተረጋጋ። ምን ሆነህ ነው እንደዚህ የምትሆነው? የሌለ ባህሪ እያመጣህ እኮ ነው። ለምን አትረጋጋም?
አንተ ምን አለብህ ወንድሜ? ምን ተነካ አንተ? ያልተነካ ግልግል አይደል የሚባለው? ማደርገው እኔ ነኝ የማውቀው።
ተረጋጋ ይሻላል። በጣም በጣም እየፈጠንክ ነው። በጣም።
የኔ ውድ ባል።
ኡፋ ቁጭ በይ በእናትሽ።
ሮቢዬ ምን ሆነህ?
ኡፋ ሴትዮ ተይኝ አልኩሽ እኮ።
ሮቢዬ ምንድን ነው የሆንከው ነገር አለ?
ዝም በይ እዛ። ደግሞ አታፍርም እንዴ? ምንም እንዳልተፈጠረ ነገር ምን ሆነህ ነው ስትይ?
አባቴ ምን ሆነሃል?
ተይኝ አትንኪኝ አልኩሽ እኮ። ማትረቢ።
ሮቢ እኔንም ማትረቢ? እኔንም ማትረቢ አልከኝ?
አዎ አንቺ የማትረቢ። አንቺም ሴት ሆነሽ እኔን ሮቤልን በልጅ ለማሰር ልሞክሪ። አይገርምሽም? መቼም አይሳካልሽም። እሺ።
አረ እንደዛ አይደለም ሮቢ። ምኑ ከምኑ ነው ያገናኘኸው? ምኑ ነሃል ዛሬ?
ይኸውልሽ አሁን የምልሽን ነገር በደንብ ስሚኝ። ነገ ጠዋት ሂደሽ ልጁን ታስወርጀዋለሽ። አለበለዚያ ግን።
አለበለዚያ ምን? እስቲ ንገረኝ። አለበለዚያ ምን?
አለበለዚያማ እኔ ቤት እስከኖርሽ ድረስ እኔ የምልሽን እያንዳንዱን ነገር ታደርጊያለሽ።
እንግዲያውስ ቁርጡን እወቀው። ቤተሰቦቼ ሰምተዋሉ። ቤተሰብ የሰማውን ነገር ደግሞ ምንም ነገር አላደርግም።
ምን አልሽ? ምን አልሽ?
እየሰማኸኝ ነው? ልቀቀኝ!
ትሰሚኛለሽ? እኔ ሮቤል ማንም ሰማ ማንም የኔ ጉዳይ አይደለም።
ሮቤል
ልጁን ታስወርጇለሽ ብያለሁ፣ ታስወርጇለሽ። አለበለዚያ እገልሻለሁ። ጭራሽ ለእኔ መልስ ትመልሻለሽ። ጭራሽ ለእኔ መልስ አንቺ ውሻ! ጭራሽ እኔ ሳልፈልግ ማርገዜ ሲያንስ ለእኔ መልስ ትመልሻለሽ። አንቺ ውሻ፣ አንቺ ውሻ! ጭራሽ ከአንቺ ብሶ፣ ከአንቺ ብሶ። ርብቃ፣ ርብቃ፣ ወይኔ ርብቃ። ርብቅዬ ጎዳሁሽ እንዴ?
አይ ደህና ነኝ።
እኔ እኮ በእናትሽ ማታ ቀማምሼ ስለነበረ በጣም ራሴን ስቼ ነው። ይቅር በይኝ ነው። ወይኔ እባክሽን ርብቃ፣ እባክሽን ይቅርታ አድርጊኝ።
አሁን ወደ ሐኪም ቤት መሄድ።
በመጨረሻም በሀሳቤ ተስማማሽ ማለት ነው። እንሂዳ በቃ አብረን እንሄዳለን። እንደውም
ስለምን መስማማት ነው የምታወራው? እኔ እኮ የተጸጸትክ መስሎኝ ነበር።
በጣም ነው የጸጸተኝ ርብቅዬ፣ በጣም ነው የጸጸተኝ። ይቅርታ አድርጊልኝ። የፈለገ ነገር ቢሆን አንቺ ፍቅሬ ላይ እጄን ማንሳት አልነበረብኝም። ይቅርታ አድርጊልኝ ርብቃ።
ቆይ በሆዴ የያዝኩት ልጅስ አያሳዝንህም?
ርብቃ፣ አንድ ወር ያልሞላው ጽንስ ማለት እኮ ገና ደም ማለት ነው። ለምንድን ነው እንደዚህ ድርቅ የምትይው? ባይሆን ትንሽ ሰራ ሰራ እናድርግና ከዛ በኋላ እንደፈለግሽ ትወልጃለሽ።
አንተ ትቀልዳለህ።
ትሰምኛለሽ? እወልደዋለሁ ብለሽ ካሰብሽ እኔ የዚህ ልጅ አባት አይደለሁም። ርብቃ የምትባልም ሴት አላውቅም። ከህይወቴ ለአንዴና ለመጨረሻ ጊዜ ጥርግ ብለሽ ትወጫለሽ። ተናግሬያለሁ።
ቆይ ቤተሰቦቻችን እኮ ያውቃሉ። ምን እንድላቸው ፈልገህ ነው?
ይወቋ። ማን የማንን ኑሮ ይኖራል? ትሰምኛለሽ? ባልኩሽ ሀሳብ የምትስማሚ ከሆነ ልጁን አስወጪው። አይ ካልሽ ግን ተመልሼ ስመጣ እዚህ ቤት እንዳላይሽ ኮተትሽን ሰብስበሽ ውልቅ ትያለሽ። ነግሬሻለሁ። አያደርገውም ብለሽ እንዳታስቢ። ታውቃለህ አቤል፣ ባለፈው ከአንተ ጋር ከተለያየው በኋላ ትንሽ ሞቅ ብሎኝ ነበር። እናም እባክህ የማይሆን ስህተት ሰራሁ።
ምን ሰራ ደግሞ?
በቃ ትንሽ ሞቅ ብዬ ተናድጄ ስለነበር ርብቃ መቷት።
መቷት? እንዴት ሴት ልጅ ላይ እጅን ታነሳለህ? በዛ ላይ እርጉዝ ሴት። እንዲህ ወንድ ልጅ ላይ እጅን አሰነዝርም? እንዴ ሴት ልጅ ላይ እጅን ትሰነዝራለህ? እንዲህ ምን አይነት አረመኔ ሰው ነህ?
አዎ በእናትህ እኔ ራሱ ካለፈ በኋላ ነው ያወቅኩት። ደግሞ የሚገርም ምን እንደሆነ ታውቃለህ? እንደዛ መትቻት ምንም ነገር አለማለቷ የዋህነቷ በቃ በጣም እያሳዘነችኝ።
ሮቢ ግን ሞኛቱን ርብቃን የመሰለች ሴት የትም አታገኝም፣ የትም ማለት ነው። ደግሞ ብትፈጠር እንደሱ አይነት ሴት አታገኝም።
እሱማ ልክ ነህ፣ ግን ደግሞ እኮ ዛሬ ጠዋት ስወጣ ልጁን አስወጪው ካላስወጣሽው ቤት እንዳላገኘሽ ብያ ነው የመጣሁት።
እንጂ እንደዛ ብላት ነው ከኔ ጋር ቁጭ ብለህ የምትጠጣው? ኧረ ምን አይነት አረመኔ ሰው ነህ አንተ በእናትህ።
ምን ርብቃ እኮ በጣም ምስኪንና የዋህ ሴት ናት። ምን በአንድ ጊዜ ተነስታ የማይሆን ነገር ራሷ ላይ ታደርጋለች ብለህ ፈርተህ ነው?
ሮቢ ሞኛቱን በኋላ የሆነ ነገር ተፈጥሮ የዘላለም ጸጸት እንዳይተርፈ በላውኑ ነው ደውልላት እስኪ የሆነ ነገር ተፈጥሮ እንዲሆን ደውልና ይቅርታ ጠይቃት አይትለኛለህ እንዴ?
ምን እንዳይፈጠር ብለህ ነው? አሁን እንሂድ የለ እንዴ?
አረ ደውልላት እስኪ።
እሺ ካልክ ምን ሆነህ ነው? በእናትህ ደግሞ አታነሳውም።
አታነሳም ትለኛለህ እንዴ? መልሰህ ደጋግመህ ደውልላት። ደውል።
ኧረ አቤል አታነሳውም እኮ።
ተነስ፣ በቃ አንድ ነገር ተፈጥሮ እንደሆነ ተነስ፣ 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 ተነስ።
እንዴ ርብቃ፣ ወይኔ ርብቃ፣ አቤል፣ ወይኔ ጉዴ! አታረጊውም ርብቃ፣ ርብቃ አታረጊውም። ወይኔ ርብቃ፣ አቤል፣ አቤል ሰው አለ፣ አቤል ና ርብቃ እባክሽ፣ አቤል አንሳት፣ አቤል።